ሰላም ጤና ይስጥልን። የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ አድማጮች። ከዛ በፊት ግን ሰበር ዜና አለን። በደቡብ አፍሪካ በተካሄደው የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰ። በደቡብ አፍሪካ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት መቋጨቱን ከውስጥ ምንጮች የተገኙ መረጃዎች ይጠቁማሉ። ለ2 ዓመታት የዘለቀው የሰሜኑ ጦርነት መቋጫ እንደሚሆን የተገመተ የሰላም ስምምነት ፊርማ በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያና በህወሓት ተደራዳሪዎች መፈራረሙን ያስታወቁት ምንጮች፣ ውይይቱ የሀገራችንን ብሔራዊ ጥቅም ባስጠበቀ፣ የህግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት እድል በማይሰጥ መልኩ በስኬት መጠናቀቁን ገልጸዋል። ቁልፍ የስምምነት አጀንዳዎች፦ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህን ውሳኔ ተግባራዊ ለማድረግ የሁለቱ ወገኖች ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበት ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ተብሏል። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገኙበት 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊቱ ያስረክባል ነው የተባለው። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥርም ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉም በሀገሪቱ ህግ የሚጠየቁ ይሆናል ሲሉም ፊርማቸውን አስቀምጠዋል። ይህ በእንዲህ እንዳለ የኬንያው ፕሬዝዳንት ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ስምምነት ላይ በመደረሱ ደስታቸውን ገልጸዋል። ጥቅምት 23 2015 ዓ.ም የኬንያው ፕሬዝዳንት ዊሊያም ሳሙኤ ሩቶ ለሰሜን ኢትዮጵያ ግጭት ሰላማዊ እልባት ለመስጠት ስምምነት ላይ በመደረሱ ደስታቸውን ገልጸዋል ነው የተባለው። ፕሬዝዳንት ዊሊያም ሩቶ በአፍሪካ ህብረት አመቻችነት በኢትዮጵያ ጉዳይ ላይ ሲካሄድ በቆየው የሰላም ንግግር ውጤትን አስመልክቶ መግለጫ አውጥተዋል። ፕሬዝዳንቱ በኢትዮጵያ ጉዳይ ላይ ሲካሄድ በቆየው የሰላም ሂደት ላይ የተሳተፉትን ሁለቱን ወገኖች ያመሰገኑ ሲሆን፣ ስምምነቱ ላይ ደርሰው በዛሬው ዕለት በመፈራረማቸውም አመስግነዋል። ሰላም ለማስፈን ላደረጉት ጥረትም አድናቆታቸውን ገልጸውላቸዋል። ፕሬዝዳንት ዊሊያም ሩቶ ለኢትዮጵያ ሕዝብ የመተሳሰብ፣ የአንድነትና የእርቅ ጊዜ እንዲሆንላቸውም ተመኝተዋል። አድማጮች፣ ከነቀምት ወደ ጊምቢ አሶሳ የሚወስደው የፌዴራል መንግስት መንገዶች በኦነግ ሸኔ ተዘግቷል። ከ3 ቀናት በፊት ምስራቅ ወለጋና ምዕራብ ወለጋን እንዲሁም እስከ ቤንሻንጉል ጉሙዝ ክልል የሚያገናኘው የፌዴራል መንገድ በኦነግ ሸኔ ታጣቂዎች መዘጋቱ ተዘግቧል። ይህ መስመር ምስራቅ ወለጋና ምዕራብ ወለጋን እንዲሁም ቄለም ወለጋን የሚያገናኝ ሲሆን፣ ከዚህ አልፎ ኦሮሚያ ክልልን ከቤንሻንጉል ጉሙዝ ክልል ጋር የሚያገናኝ የፌዴራል መንገድ መሆኑ ይታወቃል። በባለፈው ሰኔ ወር ላይ የአማራ ተወላጆች በማንነታቸው ምክንያት የጅምላ ጭፍጨፋ የተፈጸመባት ቶሌ ቀበሌን አቆራርጦ የሚያልፈው ይህ መንገድ በሸኔ ታጣቂዎች ከተዘጋ 3 ቀናት አስቆጥሮታል። በዚህም በምስራቅ ወለጋና በምዕራብ ወለጋ የሚኖሩ የአማራ ተወላጆች መንገድ በመዘጋቱ ምክንያት ከፍተኛ ጭንቀት ላይ በመውደቃቸው ለአማራ ድምፅ ያስረዱት ዘገባ ያመለክታል። ከዚህ በፊት የጅምላ ጭፍጨፋ ከመፈጸሙ ጥቂት ቀናት አስቀድሞ መንገዶች ተዘግተው እንደነበርም ያስታወሱት ነዋሪዎቹ በዚህም ከሰሞኑ መንገድ በመዘጋቱ ጭፍጨፋ ሊፈጸምብን ይችላል በሚል ከባድ ጭንቀት ውስጥ መሆናቸውን ገልጸዋል ሲል የአማራ ድምፅ ዘገባ ያመለክታል። አቶ ተመስገን ጥሩነህ የብሔራዊ መረጃ ደህንነት ዋና ዳይሬክተር መልእክት አስተላለፉ። ኢትዮጵያ የጀግኖች ሀገር ናት። ታፍራና ተከብራ የኖረችው በሁሉም ግንባር በተሰለፉላት ጀግኖች ልጆቿ ነው። በደም ያስከበርን በላብ እናጸናታለን ብለን ነበር። ጀግኖቹ በመሬት ላይ በደም ያስከበሯትን ይኸው በሰላም ስምምነቱ በላብ አጽንተነዋል። ታሪክ አይተናል። ታሪክ ሲለወጥ ታዝበናል። ታሪክ በጥሩም ይከተባል። ታሪክ ቁስልና ጠባሳ ሆኖም በመጥፎ ይታወሳል። ይህ እንዲመጣ የተሰዋችሁት ሁሉ እናመሰግናለን። ጥቅምት 24 የተሰራብንን ግፍ መቼም አንረሳውም። ለኢትዮጵያ ስንል ግን ይቅር እንላለን ሲሉ የብሔራዊ መረጃና ደህንነት ዋና ዳይሬክተሩ አቶ ተመስገን ጥሩነህ መልእክታቸውን አስተላልፈዋል። አድማጮች፣ ስምምነቱ የመላ ሕዝባችን ፍላጎት የሚያሟላና ዘላቂ ሰላምን የሚያረጋግጥ ነው ሲሉ ዶክተር ለገሰ ቱሉ ተናገሩ። የሰላም ስምምነቱ ሕገ መንግስታዊ ስርዓቱና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ሲሉም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ፣ የመላ ሕዝባችን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይን ሕዝብ መሰረታዊ ችግሮች የሚፈታ ነው ብለዋል ሚኒስትሩ። ወደዚህ ድል የደረስነው መላው የጸጥታና የደህንነት ኃይላችን በከፈሉት መስዋዕትነትና በመሬት ላይ ባስመዘገቡት ድል ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው ብለዋል። ድሉ የመላ ኢትዮጵያውያን ድል ነው፣ አሸናፊዋ ኢትዮጵያ ናት ነው ያሉት ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ላይ ባጋሩት ጽሑፍ። ገዳማት የዚህ ዓለም ኑሮ በቃኝ ብሎ ወደ ነፍስ መዳኛ የሚኬድበት ቦታ ነው ሲሉ የታላቁ ገዳም አባት አባ ወልደ ሰንበት ተናገሩ። በምዕራብ ጎንደር ዞን አዳኝ አገር ጫቆ ወረዳ ሻሃርዳ ቀበሌ በታላቁ ገዳም ማህበረ ሥላሴ አባቶች አዘጋጅነት የህዝብ ለህዝብ ውይይት መካሄዱ ተገልጿል። በውይይት መድረኩ የታላቁ ገዳም ማህበረ ሥላሴ አባት አባ ወልደ ሰንበት፣ የአዳኝ አገር ጫቆ ወረዳ ምክትል ዋና አስተዳዳሪ አቶ ሹመት ዋሴ፣ የኢፌዴሪ መከላከያ ሰራዊት የ92ኛ ክፍለ ጦር ልዩ ሻምበል ምክትል አዛዥ አስር አለቃ አድማሱ ተመስገንና ሌሎች የወረዳና የቀበሌ አመራሮች እንዲሁም ታላቁ ገዳም ማህበረ ሥላሴ የሚያዋስናቸው ቀበሌዎች ነዋሪዎች ተገኝተዋል። በውይይቱ የተገኙት የታላቁ ገዳም ማህበረ ሥላሴ አበ እምነት አባ ወልደ ሰንበት እንደገለጹት ገዳማት የዚህ ዓለም ኑሮ በቃኝ ብሎ ወደ ነፍሱ መዳኛ የሚኬድበት ቦታ እንጂ ሕገወጥና ሌባ የሚጠጋበት አይደለም ሲሉ በሃይማኖታዊ አስተምሮ አሳስበዋል። እንደ ሃይማኖት አባቶች ገለጻ ከዛሬ ጀምሮ በገዳማቱ ውስጥ ተሳስቶ የገባ ማንኛውም ሕገወጥና ሌላ እንዲወጣ አሳስበዋል። አባ ወልደ ሰንበት ጨምረው እንደገለጹት ታላቁ ገዳም እስካሁን ታግሷል። ከዚህ ዕለት በኋላ ግን በገዳሙ በሃይማኖታዊ ስርዓት የምናወግዝ መሆናችንን አውቃችሁ ልጆቻችሁን እንድትመክሩልን ሲሉ አሳስበዋል። በውይይቱም መድረኩ የተገኙት የአዳኝ አገር ጫቆ ወረዳ ምክትል ዋና አስተዳዳሪ አቶ ሹመቱ ዋሴ እንደገለጹት ታላቁ ማህበረ ሥላሴ ገዳም የኢትዮጵያ ቅርስ ነው። ቅርስን የመጠበቅ ደግሞ ታሪካዊ ኃላፊነት አለብን። ስለሆነም የዛሬው የውይይት መድረክ ከፍ ያለ መድረክ መሆኑን ተረድተን አባቶች የሚሰጡንን ትዕዛዝ ተቀብለን ተግባራዊ ማድረግ ይጠበቅብናል ሲሉ ለታዳሚው አስገንዝበዋል። በመጨረሻም በውይይቱ የተሳተፉ የህብረተሰብ ክፍሎች አባቶቻችን በወግና በስርዓት አስከብረው ያቆዩን ታላቅ ገዳም በእኛ ዘመን ማንም ሊደፍረውና መጠጊያ ሊያደርገው አይገባም። በታላቁ ማህበረ ሥላሴ ገዳም እንኳንስ ሰው እንስሳቱ በሕገ አበው በስርዓት ነው የሚመራው ሲሉ አስተያየታቸውን ሰጥተዋል ሲል መረጃውን የአዳኝ አገር ጫቆ ወረዳ የህዝብ ፍቅር ያሸንፋል ማህበር ነው። አድማጭ ተመልካቾቻችን የሰዓቱ አጫጭር መረጃዎች የነበሩ፣ ስለተከታተላችሁ እናመሰግናለን። ዩቲዩብ ቻናላችንን share፣ subscribe በማድረግ እንድትከታተሉን ተጋብዛችኋል።